ካሊድ መሐመድ ጉዳት የቀማን ኮከብ። የግራ መስመር ተመላላሹ ካሊድ መሐመድ የኢትዮጵያ ቡና ፍሬ ነው። ከቡና ወጣት ቡድን ጋር አድጎ ለዋናው ቡድን ታላቅ ግልጋሎትን ሰጥቷል። የቡና ደጋፊዎች እንደ ሊቨርፑል ደጋፊዎች በዝማሬያቸው ይታወቃሉ። ቡድናቸውንና ቁልፍ ቁልፍ ተጫዋቾቻቸውን በዝማሬ ማበረታታትን ጠንቅቀው ያውቃሉ። አሰግድ ተስፋዬን አሴ ለቡና ያገባል ገና፣ ታፈሰ ተስፋዬን ታፌ ለቡና ያገባል ገና ብለው ሲዘምሩላቸው የአጥቂዎቹ የማሸነፍ ስሜት ማዕበል ሆኖ ይነሳል። የተጋጣሚዎቻቸውን ተከላካዮች ማመስና ማተረማመስ ይጀምራሉ። ድንቅ ድንቅ ጎሎችንም በማስቆጠር ለዝማሬው ተገቢውን ምላሽ ይሰጣሉ። ቡናዎች ስምህን ጠርተው ከዘመሩልህ መልእክታቸው ጎል አስቆጥርልን ነው የሚለው ካሊድ መሐመድ ስለ ቡና ሲናገር ይህ የደጋፊዎቹ መገለጫ ነው ይላል። የክለብ ግልጋሎቱን ስንመለከት ካሊድ ኢትዮጵያ ቡናን ከ1990 እስከ 1996 አገልግሏል። ይህ የግራ መስመር ተመላላሽ ከቡና ጋር የ1992 እና የ1995ን የጥሎ ማለፍ ዋንጫ ያነሳ ሲሆን የ1993 የአሸናፊዎች አሸናፊ ዋንጫንን በማንሳት በድምሩ ከኢትዮጵያ ቡና ጋር ሶስት ዋንጫዎችን አሳክቷል። ካሊድ መሐመድ ገብረ ኪዳን ነጋሽ ጋምብሬ ኢትዮጵያ ቡናን ከለቀቀ በኋላ ቡድኑን በአምበልነት አገልግሏል። በ1997 ቡናን ለቆ ባንኮችን የተቀላቀለ ሲሆን ለባንኮች ሲጫወት ከባድ የጉልበት ጉዳት አስተናገደ። በዚህ የጉልበት ጉዳት ምክንያት ያ ለክለብም ሆነ ለብሔራዊ ቡድን ብዙ ተስፋ የተጣለበት ኮከብ የተጫዋችነት ጉዞ ባጭር ተገታ። ያለ ዕድሜው ጫማውን ሰቀለ። ከዚህ በኋላ ካሊድ መሐመድ ፊቱን ወደ አሰልጣኝነት ነው ያዞረው። ካሊድ በጉዳት ምክንያት ጫማውን ከሰቀለ በኋላ በመጀመሪያ የሰራው በ2002 የአሰልጣኝ ገብረ መድህን ኃይሌ ምክትል ሆኖ ኢትዮጵያ ቡናን በማገልገል ነው። በ2003 በአሰልጣኝ ውበቱ አባተ የሚሰለጥነው ኢትዮጵያ ቡና ምክትል ሆኖ ከቡድኑ ጋር የፕሪሚየር ሊግ ዋንጫ በማሳካት በተጫዋችነት ዘመኑ ያላሳካውን ድል ተጎናጽፏል። በምክትል አሰልጣኝነትም በኢትዮጵያ ቡና እስከ 2005 ድረስ አገልግሏል። በ2005 በሁለተኛው ውድድር አጋማሽ የቡናው አሰልጣኝ ጸጋዬ ኪዳነ ማርያም ወደ ሃንጋሪ ለትምህርት በተጓዘበት ወቅት ቡድኑን በዋና አሰልጣኝነት መርቷል። ይርጋለም ላይ በተለይ የተደረገው ጨዋታ የሚረሳ አይደለም። ሲዳማ ቡናን 3-1 ያሸነፈበት ጨዋታ በካሊድ መሐመድ ዋና አሰልጣኝነት ከታዩ ቡድኑ ድንቅ ብቃት ካሳየባቸው ጨዋታዎች የሚጠቀስ ነው። በቀጣይ ዳሽንን በምክትልና ዋና አሰልጣኝነት ያገለገለው ካሊድ ወልዲያ ከነማንም በዋና አሰልጣኝነት አገልግሏል።